አንቺ ቆሻሻ ነሽ እህትዋ። ስለዚህ ጥፊ ከዚህ፣ እኔን አታውቂኝም አላቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ።
በዚህ ጊዜ ላይ የማንሰማው የማናየው ተአምር የለም። ሰው በገዛ ብሩ ይሄን ያክል መሰደብ፣ በሽተኛ ነሽ እስከ መባል ተጀምረዋል ማለት ነው። ብራቸውን እየወሰዱ እቃ እናደርሳለን እዘዙን እያሉ እህቶቻችን ደግሞ ባዘዙ ሰዓት ይሄው ካዘዙ በኋላ ብሩን ከወሰዱ በኋላ መጨረሻ ላይ ምን እንደ ወላሂ ጉዱን ትሰሙታላችሁ። Like share አድርጉት። ቪዲዮን ደግሞ ለሁሉም ሰው ይድረስ። እንደዚህ አይነት የሚያደርጉ በተለይ ደግሞ በሰው እቃ የምታዙ እህቶቼ ከዚህ ነገር ልትማሩ ይገባል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። እንደተለመደው like share አድርጉት። Like share አድርጋችሁ የምታበረታቱኝ አላህ ከክፉ ነገር ይጠብቃችሁ ያልኩኝ እንደዚህ በመጥበቅ ውስጥ እየተጠገረርኩኝ ቪዲዮ እየሰራው ነው። እንደዚህ ነው ተጠገረን 24 ሰዓት ቆመን እግራችን አብጦ ያገኘነውን ብር እዘዙን እያሉ ሚዲያ ላይ እያመጡ እቃውን እያሳዩ እየወሰወሱን፣ መጨረሻ ላይ ግን እኛ በምናዛቸው ሰዓት ብራችን ወይም ቀብድ የሆነ ነገር ክፈሉ ይሉና ሙሉ ብሩን ካገኙ በኋላ እህቶቻችን እንደዚህ በቃ እቃችን የት አለ፣ የት ደረሰ እቃችን በሚሉ ሰዓት የሚመልስላቸው ምላሽ መግቢያ ላይ እንደሰማችሁት ሙሉውን አስገባላችኋለሁ፣ ትሰሙታላችሁ። ምን ያክል እንደሚሳደባት እና ምን እንደሚላት ትሰሙታላችሁ። በጣም ነው የሚያሳዝነው። በዚህ ሰዓት ላይ የሰው ልጅ እንዴት ነው በገዛ ብሩ በገዛ ገንዘባችሁ በዚህ ልክ መሰደብ ማለት በጣም ነው የሚያሳዝነው። በተለይ ደግሞ የሰውን ሀገር መጥቶ አይቶት ስንት ፈተና ስንት ስቃይ እንዳለበት አውቆ የሄደ ሰውዬ መጨረሻ ላይ ግን እህታችንን በሽተኛ ነሽ ጥፊ ከዚህ እስከ ማለት ማለት ነው። ራሱ እዘዙኝ ብሎ ቁጥር አስቀምጦ እሷ አዛው ለዛውም እኮ አሁን ለአሁን አይደለም ያዘዘችው፣ ካዘዘችው አመታት አልፎታል ይሄ እቃ ማለት ነው። አስባችሁታል? በፈለጋችሁ ሰዓት አልተሳካላችሁም። እንደዛም ሆኖ አልተመቸውም ብላ ሰብር ላድርግ ብላ ደግሞ እኮ እቃው የራሳቸው ራሳቸው የማይሰሩትን እቃ ከሰዎች እያሰሩ እያመጡ እሱ ደግሞ እሱ ጋር እንደሌለ እያወቀ አሰራልሻለሁ ብሏት መጨረሻ ላይ ግን እሷ በምትፈልግበት ሰዓት ደግሞ አላሰራላትም። አሁን አመት እንዳለፈውና የብዙ ጊዜ ብር እንደሆነ ነው እየተናገረች ያለችው። በሰዓቱ አላሰራላትም፣ እኔ አልተመቸውም ብላ ተወችው። መጨረሻ ላይ ግን ሲበዛባት ለምንድን ነው የማታሰራልኝ? እኔ እኮ ይሄን በፈለግኩት ሰዓት አላደረከልኝ፣ አሁን ደግሞ ለምንድን ነው ብላ በምትጠይቀው ሰዓት ጭራሽ አንቺ በሽተኛ ነሽ፣ ጥፊ ከዚህ፣ ብርሽን ከፈለግሽ እንትን እሷ እኮ ያዘዘችውን እቃ ስጠኝ እንጂ ያለችህ ወይም ደግሞ ካልሆነ ብሩን መልስልኝ እንጂ ያለችህ እኮ ጭራሽ ምን ይላታል? ብርሽን መተሽ እንትን ካላልሽ፣ እዚህ ሀገር ካልመጣሽ ለብርሽን ለሰደቃ ሰጥሽልሻለሁ። አንተ ማነህና ነው ለሰደቃ ብር የምትሰጥላት? እቃዋን በስነ ስርዓት አስተካክለ ያዘዘችህን እቃ መስጠት እስካለብህ ድረስ ማድረግ ነው እንጂ ያለብህ ያንን እቃ እሰጣለሁ ብለህ ቃል እስከገባ ድረስ፣ ያንን እቃ አሰራልሻለሁ ብለህ ቃል እስከገባ ድረስ እያወቅህ አንተ ጋር እንደሌለ እያወቅህ እንደማትሰራው እያወቅህ ለምንድን ነው እህቶቻችን በእንደዚህ አይነት መልኩ የምትበሏቸው? አራ መርዝ ሁኑባችሁ። ወላሂ እኔ ልጅህ ላይ አይድረስ፣ ግን አንተ ላይ አንተ እህቶቻችንን በዚህ ልክ እህታችንን አንቺ ቆሻሻ በሽተኛ ነሽ። እኛማ በሽተኛ አይደለንም። እናንተ የብር ሱስ ስላለባችሁ እናንተ ናችሁ በሽተኞቹ ማለት ነው። የማታደርጉትን እናደርጋለን እያላችሁ እህቶቻችን የምትበዘብዙ አላህ የእጃችሁን ይስጣችሁ እናንተ መርዞች ማለት ነው። ሀስቢ አላህ አለይክ ወላሂ ለአዚም። እስኪ ቪዲዮን ላስገባላችሁና ስሙት።
አንቺ ቆሻሻ ነሽ እህትዋ። ስለዚህ ጥፊ ከዚህ፣ እኔን አታውቂኝም አላቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ፣ ገብቶሻል። እዛ ስትሸሪ ትመጫታለሽ፣ ካልመጣሽም ደግሞ ብርሽን ሰደቃ አወጣልሻለሁ።
በቁጣ ሳይሆን እኔ ቀይን ራሴ የመረኩትን እቃ ነው እንጂ የምሰራልኝ፣ እኔ ያዘዝኩትን እቃ ነው እንጂ የምሰራልኝ ያላዘዝኩህን አይደለም። በቁጣ እኔ አልቆጣም። ለምን ብዬ ቆጣለሁ? አንተ ነህ እንጂ የምትቆጣው። አንተ ሻጩ ነህ፣ መቆጣት የለብህም። የፈለግኩትን እቃ እኔ የመረኩትን እቃ ነው መስራት ያለብህ። አንተ የምትሰራልኝ እኔም በገንዘቤ ነው የምትሰራልኝ። ግን ጥርት ያለ እቃ ለራሴ እፈልጋለሁ፣ የመረኩትን ማለት ነው። የመረኩት ቀርቶ የለም አልከኝ። አመት ሙሉ ተቀምጦ እሺ ብዬ ይሄን መረኩኝ። የዚህ ዋጋ ግን ስንት ነው ነው ያልኩት። የዚህ ዋጋ ግን በዛኛው ዋጋ ልክ ነው ወለ እንዴት ነው ነው ያልኩ። የዛኛው አዘዝኩ እሺ አመኮ ነው። ቆይማ ቆይማ ስትለኝ ዛሬ ደግሞ ልብስ የለም የዚህ ዕቃ ሌላ ልብስ ምረጫ አልከኝ። እሺ አልኩ፣ መረጥኩ። በዛ አይነት አድርግልኝ አልኩ። ቅድም ተነጋገርን አይደል እንዴ? ሰኔ ጋ ነው ጥፋተኛ ወለት አንተ ጋ ነው? በዛኛው አይነት ዋጋ ከሆነ በተነጋገርንበት ዋጋ ነው ብያለሁ። ልብሱ
ይሄ አንቺና እኔ የሚያነጋግር ነገር የለም። ይሄ የቆየ ትዕዛዝ ነው። በእናትሽ እኔና አንቺ የምናወራው ነገር የለም። Record አታርጊ። እኔ record ሽን አላዳምጥም። ትጨማለቅብኝ ነው እንዴ ደግሞ አፏን ከፍታ እዚህ ክፍታ ፈቃ እንጂ የምገዢው ጀማል መሰለሽ እንደምገዢው። አራ record አታርጊብኝ። እኔ block አርጌሻለሁ ባለጌ። ይሄ ከሰማይ ይወርዳል። እንደ አንቺ ደግሞ ይሄ የለም። ይሄ ድሮ ድሮ አንቺ ስትመርጭ ነው ያው እንትን ሲሰራ ትመርጣለሽ ብዬ ነው እንጂ ድሮም ይሄ ስትመርጭ የለም። ምርጫ በነገራችን ላይ ሰው ሲመርጥ ዝም ብሎ ይቀመጣል ተቀብለን፣ ምክንያቱም ልብሱ ከመጣ የማለት ነው እንጂ የዛኑ ራሱ የለም ይሄ።
በባለፈው ራሱ ረመዳን ሊገባ ሲል በኢሞ ጠይቄህ እኮ ኢንሻአላህ ይጫንልሻል ብለኸኛል። እኔ ነጋ መጨቃጨቅ አልወድም ብዬ ነው እንጂ ማለት ነጋ ነጋ አልጨቃጨቅም ብዬ ነው እንጂ ኢንሻአላህ አብሮ ይጫንልሻል ብለኸኝ እሺ ብዬ ነው ወጣሁ። በረመዳን ስብሰባ በኢሞ ራሱ record ተደራርገናል። ሰው ስለሚበዛብህ አንተ ብዙ ጊዜ አሁን ትኩረት ስለማስጥ ነው እንጂ። አለይኩም ጀማል፣ ቅድም ላይ አልጠየቅኩም ነበር ማለት ነው። ይሄ አረቢያ መጅሊስ በዛ አይነት በዛኛው አይነት አሁን የተባባል ነው ዋጋው ፊት ሌላ ነበር ማለት ነው። አሁን በደንብ አዳምጠኝ። ይሄ ዋጋው ግን ስንት ነው? ይሄ አሁን ዛሬ ነው የመረኩት። አሰራሩም በዙ አይነት ብያለሁ። በፊዎቹና እነዚህ እሺ ይቀመጡ ተዋቸው፣ መርጫቸዋለሁ። ግን አረቢያ መጅሊሱ ስለተቀየረ የዚህ ዋጋ ስንት ነው? የዚህ ዋጋ ስንት ነው? ሜትር ስንት ነው? የዚህ ዋጋ ማለት ነው። አሁን ዛሬ በላክልኝና በመረቅኩት አይነት ማለት ነው።
አንቺ ቆሻሻ ነሽ እህቴዋ። ስለዚህ ጥፊ ከዚህ፣ እኔን አታውቂኝም አላውቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ፣ ገብቶሻል። እዛ ስትሸሪ ትመጫታለሽ፣ ካልመጣሽም ደግሞ ብርሽን ሰደቃ አወጣልሻለሁ።
እንግዲህ እንደሰማችሁት ነው። ይሄ አረመኔ ያለውን ነገር በጣም ነው ያዘንኩት። እህታችን በገዛ ብሯ በራሷ ገንዘብ በዚህ ልክ መሰደቧ በጣም ነው የሚያሳዝነው። እህቶቼ ራሳችሁ እስከሚደርስ ድረስ ራሳችሁ ጋር እስከሚደርስ አትጠብቁ፣ ተማሩ ማለት ነው። ወላሂ ቤተሰቦቻችን ይብሉት። እኛን ለዚህ ደረጃ ላይ ያደረሱን ቤተሰቦቻችን ናቸው፣ እህት ወንድሞቻችን። በቃ የገዛ የራሳችን ቤተሰብ ቢበላው ይሻላል እንደዚህ አይነት አረመኔ ጋጣ ወጥ ሰው ከሚበላው ገንዘባችሁን ቤተሰቦቻችሁ ይብሉት። ምን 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 እኔ እንጃ ወላሂ እዚህ ሀገር ላይ ስንት ፈተና አይቶ እንዴት ብሩን እንደምናገኘው እያወቀ ይሄን ያክል ከተሳደበ አስባችሁታል? በገዛ ብራችሁ እንደዚህ ስትሰደቡ በሽተኛ። አረ ልጅቷማ በሽተኛ አይደለችም። በሽተኛው አንተ ነህ፣ አንተ ባለጌ ማለት ነው። ወላሂ መሳደብ አልፈለኩም፣ ግን ሳላስብ ነው። እና እህቶቼ ግዴታ እናንተ ጋር እስከሚደርስ አትጠብቁ። ከዚህ ነገር ተማሩበት፣ ተጠንቀቁ። እህቶቼ ወላሂ አትታለሉ። በቃ መግዛትም ከፈለጋችሁ ለቤተሰቦቻችሁ ሰጥታችሁ ቤተሰቦቻችሁ ይግዙላችሁ። ካልሆነም ደግሞ ራሳችሁ ሀገር ገብታችሁ ትገዙታላችሁ። ብራችሁን ያዙ። ብራችሁን በማንም ጋጠ ወጥ አትበሉ፣ በማንም ባለጌ አትበሉ። እህቶቼ ተጠንቀቁ ማለት ነው። ብራችሁን እናንተ ጋር ይጠፋል ብላችሁ ካሰባችሁ ለይታችሁ ለእቃ ብላችሁ ያሰባችሁትን እንትን ማለት ነው ብር ማለት ነው ለይታችሁ አስቀምጡት። ሀገር ስትገቡ በራሳችሁ በምርጫችሁ የምትፈልጉትን አማርጣችሁ እንደፈለጋችሁ መርጣችሁ ትገዛላችሁ። እና ተጠንቀቁ እህቶቼ፣ በማንም ጋጠ ወጥ ብራችሁን አትበሉ፣ ጥንቃቄ አድርጉ ማለት ነው። ወላሂ እነዚህ ሰዎች እኮ የእናንተን ብር እየሰበሰቡ ለራሳቸው ህይወታቸውን እየለወጡበት ነው። ማዘዝም ካለባችሁ ታማኝ ሰው እንደዚህ አይነት እኔ እንጃ። እናም ጥንቃቄ አድርጉ። ግዴታ ደግሞ አዝዤ መንቴንን ነገር ማድረግ አለብኝም ብላችሁ ካሰባችሁ ለቤተሰቦቻችሁ፣ ካልሆነም ደግሞ ብራችሁን ይዛችሁ በሰላም ሀገራችሁ ገብታችሁ መግዛት ትችላላችሁ። ካልሆነም ደግሞ በሰፈራችሁ በሚታውቁት ሰው እንጂ እንደዚህ እኔ እንጃ ወላሂ እኔ ቢሞት አላዝም። እኔ እስካሁን አልሐምዱሊላህ ማንንም አዝዤም ሰውም ጋር እቃ እንትን ብዬ ተነካክቼም አላቅም። ለአላህ ምስጋና ይገባው። አሁንም ደግሞ ሀገር ልገባ ነው፣ ግን ሀገር ገብቼ ራሴ መርጬ እገዛለሁ እንጂ ማንንም አለምንም፣ ማንንም ደግሞ እንዲገዛልኝም አላዝንም። ከዛም ሰው ጋር ምን ምን ግብ ግብ አስባለኝ።
ራሴ ገብቼ መርጬ የምፈልገውን እቃ ገዝቼ እንትን አልልም እንዴ? እኔ በሰላም አላህ ለሀገሬ አብቃኝ እንጂ። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮ like፣ share አድርጉት። ለሁሉም እህቶቻችን ደርሶ ይሄ ነገር ሁላችሁም እንዲማሩበት ፈልጋለሁ። والسلام عليكم ورحمة الله وبركاته።